ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን እንደምናላችሁ። ሳምንታዊው የእሰይ ስፖርት የቅዳሜ ፕሮግራማችንን ነው አሁን ጀምረናል። ዛሬ ዕለቱ ግንቦት 14 ነው። እንግዲህ በዛሬው ልዩ ፕሮግራማችን በድጋሚ የአትሌቲክስ አሰልጣኝ አቶ መሰረትን ይዘነው ቀርበናል። እንደዚሁም ፍሬዘር ዛሬ በስቱዲዮ ተገኝታለች። አብረን ውይይት እናደርጋለን። የዛሬው ውይይታችን ከዚህ በፊት ከአቶ መሰረት ጋር በተለይ በአትሌቲክሱ በስፖርታዊ አስተዳደርና አጠቃላይ ሁኔታዎችን ከ fitness ም ጋር የተያያዙ እጅግ በጣም ወሳኝ ነጥቦች አንስተን ውይይት ማድረጋችን ይታወሳል። ዛሬም እንግዲህ ከዚሁ ከ fitness ጋር በተያያዘ በተለይ ደግሞ የዚህ የዶፒንግን በተመለከተ እንደ አጀንዳ አንስተን ውይይት እናደርጋለን። የዶፒንግና የ fitness ጉዳዮች ስናነሳ ዞሮ ዞሮ ከስፖርታዊ አስተዳደርና ከፌዴሬሽን ስራዎች ጋራ ከስልጠና ሂደቶች ጋር የሚያያዝ ስለሆነ እንደዚሁም በዓለም አቀፍ ደረጃ ላይ ያለውን እይታ እየዳሰስን ውይይት እናደርጋለን። አድማጮቻችን፣ በስፖርት ዘርፍ ከውጤት ባሻገር በአስተዳደራዊና የኢትዮጵያን ስፖርት ለማሳደግ በሚል የሚቀርበው ይህ የስፖርት ፕሮግራም የሚያቀርባቸውን የተለያዩ አጀንዳዎች እንደምትደግፉ እናውቃለን። በጣም በርካታ አድማጮች በተለይ ባለፈው ከአቶ መሰረት ጋር ያደረግነውን ውይይት በተለይ ከ fitness ጋር የነ ቀነኒሳን፣ የነ ኃይሌን፣ የነ ጥሩነሽን የውጭዎቹ እንዴት አድርገው muscle ኣቸውን ወይም ደግሞ ጡንቻዎቻቸውን መዝነው ብዙ ተግባራት ውስጥ እየገቡ እንደሆነ አንስቶ ያወራንን ወይም ደግሞ ያቀረበልንን መረጃ ብዙዎቻችሁ በማድነቅ ሀሳብ አስተያየታችሁን ሰጥታችኋል። እኛም ስለተከታተላችሁን በጣም እናመሰግናለን። ዛሬም እንግዲህ ከአቶ መሰረት ጋር ያለን ውይይት ይቀጥላል። በ6804 ላይ በመደወል በዶፒንግና በ fitness ጉዳዮች ላይ ጥያቄዎች ካሏችሁ አቅርቡልን፣ እናስተናግዳለን። አቶ መሰረት የሚመልሳቸውን በውይይትም የምናዳብራቸውን ሀሳብ አብረን እናቀርባለን። 0115 5433 16 እና 0115 5433 19 ላይም መልእክቶቻችሁን እንቀበላለን። ፍሬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ውድ የእሰይ ፕሮግራም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ዛሬ በስፖርት ፕሮግራማችን እጅግ በጣም እንደምትዝናኑ ተስፋ አደርጋለሁ። መልካም ቀን።
እንግዲህ ከመሸጋገሪያ በኋላ ወደ አቶ መሰረት እንመጣለን። በድጋሚ እንኳን ደህና መጣ።
እንኳን ሰላም ጠበቃችሁ።
የዛሬው የውይይታችን ርዕስ ከአቶ መሰረት ወይም ከአሰልጣኝ መሰረት ጋራ የዶፒንግና የ fitness ጉዳዮች ላይ የተያያዘውን ሀሳብ ነው። በሀገራችን በተለይ በተለያዩ international ውድድሮች ላይ በጣም በርካታ አትሌቶች ውጤታቸውን እስከ መቀማትና ሽልማቶቻቸውን እስከ መቀማት ያደረሰ፣ እንደዚሁም ደግሞ እንደ ሩሲያ ያሉ ሀገሮች ደግሞ ከውድድር እስከ መታገድ የደረሱበት ሁኔታ አለ። በሀገራችን የዶፒንግ ጉዳይ ምን ደረጃ ላይ ነው ያለው? አትሌቶችስ ያላቸው ግንዛቤ፣ ፌዴሬሽኑ ስለዚህ ጉዳይ ያለው ግንዛቤ ምንድን ነው? እስኪ በዚህ እንጀምር።
እሺ፣ እንግዲህ እንደተባለው ዓለም ላይ ትልቁ መነጋገሪያ ርዕስ ነው በዚህ ዘመን። ዓለም ላይ የተቀጡ ሀገሮችም አሉ። በግልም የተቀጡ ስፖርተኞች በጣም ብዙ ናቸው። እኛም እጣው ደርሶን ወደ 17 የሚጠጉ ስፖርተኞች በተለይ አትሌቲክስ ዘርፍ ላይ ያሉ አትሌቶች እስከ መቀጣት ደረጃ ደርሰዋል። አስጊ ሁኔታ ላይ ነው ያለው። በእውነት ለመናገር 17 ሰው ከአንድ ሀገር ማለት በጣም ትልቅ ቁጥር ነው። ቁጥሩ እንደውም መረጃው አልወጣም፣ መነገር ያለበትን ያህል አልተነገርም ማለት ይቻላል። አሁን ደግሞ በተለይ 2021 በነጮቹ አቆጣጠር አንድ ሀገር አምስት ሰው የሚያዝበት ከሆነ ሙሉ ለሙሉ ስፖርቱ የሚታገድበት ሁኔታ ነው ሕግ የወጣው። እኛ ደግሞ አራት አራት ያስመዘገብንበት ሁኔታ አለ። ስለዚህ ጠበቅ ያለ ቢጫ ካርድ የተሰጠበት ሁኔታ ላይ ነው ያለ ነው ማለት ይቻላል።
ስለዚህ አሁን ወደ እገዳም ሊደርስ ይችላል። አሁን በሚቀጥሉት ጊዜያት ባሉ የተለያዩ international ወይም ደግሞ የአፍሪካ ውድድሮች ላይም ይሄ ተመሳሳይ ነገር ከተገኘ ወደ እገዳ ልትሄድ የምትችልበት ሁኔታ አለ።
አዎ እውነት ነው። ያስፈራልም የምንለው ለዛ ነው። እገዳው ጫፍ ላይ ነው ያለው። ይህንን በትክክል ተገንዘበን እየሰራን ነው ወይ የሚለው ጥያቄ ምልክት ነው። በተለይ ወደ ታች ለመውረዱ የኢትዮጵያ ጸረ አበረታች ቅመሞችና ዘዴዎች ጽሕፈት ቤት ትልቅ ስራ ነው እየሰራ ያለው። ስፖርት ማህበራቱንም አጠቃላይ ፌዴሬሽኖችን፣ ባለሙያዎችን፣ ስፖርተኞችንም እንደዚህ በሕክምና ዘርፉ ላይ ያሉትንም ሰዎች እየቆራረጠ ለማሰልጠን ሞክሯል። አልፎ ተርፎ ክለቦችና አትሌቶች የሚገኙባቸው ማዕከላት፣ ፕሮጀክቶች ጭምር የማሰልጠን ስራ እየሰራ ነው። ግን በዚህ ፍጥነትና በዚህ አካሄድ ምናልባት ይህን ነገር በትክክል address አድርጎ መቆጣጠር የሚቻልበት ደረጃ ላይ ተደርሷል ማለት አይቻልም። እውነት ለመናገር ገና ግንዛቤ ላይ ነው እየሰራን ያለ ነው። ከዛ አልፎ ደግሞ ኬሚካሉ የደረሰበት ርቀት በጣም ከባድ ነው። በግለሰብ ደረጃ በኢትዮጵያዊ አሰልጣኝ፣ በኢትዮጵያዊ ማናጀር፣ በኢትዮጵያዊ አስተዳደር፣ የስፖርት ክለባትም ሆኑ ተቋማት አስተዳደሮች ራሱ ግንዛቤ በቅጡ የሌላቸው ደረጃ ላይ ነው እኛ ያለ ነው በተጨባጭ። The reverse ግን መድኃኒቱ ልጆቻችን እጅ ላይ በአብዛኛው የገባበት ሁኔታ ስላለ ምናልባት የቅጣት opportunity ይኖራል ተብሎ ይታሰባል። ስጋቱን በትክክል አለ። ኢትዮጵያ አትሌቲክስ ፌዴሬሽን ያሉ የሕክምና ባለሙያዎችም ይህንን በትክክል ያውቁታል። በተደጋጋሚ ይጮሃሉ። ግን ያን ያህል ትኩረት ተሰጥቶት ይመለከተኛል ያለ አካል ስለሌለ ትኩረት ተሰጥቶት መሰራት እንዳለበት ነው የሚሰማኝ።
እንግዲህ ምናልባት እኔ አንድ ጥያቄ እዚህ ላይ ከሙያ አንጻር ይሄ ወዲያው የሚታወቅ መድኃኒትና ስር ሰዶ ደግሞ በሂደት የሚታወቅም አለ። ሁለተኛ በቀጥታ የተለያዩ እነዚህ አበረታች እጾችን መውሰድ ብቻ ሳይሆን ከአመጋገብ ጋር የተያያዙ ነገሮች ይመጣሉ። ለምሳሌ የኢትዮጵያ ጥቁር ጤፍ ይህንን power የመስጠት እድል አለው የሚል ጥናቶች አሉና ፈረንጆቹ ይህንን ጥቁር ጤፍ አይጠቀሙም። እኛ ሀገር ደግሞ ይህንን እንጠቀማለን። በጥቁር ጤፍ ውስጥ ያሉ የተለያዩ ማዕድኖች አሉ እንደ አዮዲንና ሌሎች መሰል። ስለዚህ እነዛ ነገሮች የሚያመጡት ነገርና በትክክል ደግሞ በፋብሪካ በ bio chemical ደግሞ የሚሰራ መድኃኒት ደግሞ አለ፣ የቀይ ደም ሴልን በጣም የሚያፈጥን ማለት ነው። ስለዚህ በምንድን ነው የሚለየው? እንዴት ነው እዛ ጋር ያለው የኢትዮጵያውያንን የተፈጥሮና የአመጋገብ ሁኔታ ከግምት ያስገባ ምርመራ ይደረጋል ወይንስ እንዴት ነው? እስኪ እዚህ ላይ ሙያዊ ሀሳብ።
አስቀድሞ በመጀመሪያ ደረጃ ከምግቦቹም ከእንትኑም በፊት መጀመሪያ የውድድር ውጤቱ ሽልማት አለው። አሁን ትልቁ እሳቤና አመለካከት መጀመሪያ መጥራት ያለበት ምንድን ነው? ለምንድን ነው ሰዎች አቋራጭ መንገዶችን የሚጠቀሙት ተብሎ ሲጠየቅ ትልቁ ነገር ሽልማቱን ለማግኘት ተብሎ የሚታሰብ ነው። ቢዝነሱ ነው። እዛ ጋ ያለው ገንዘብ፣ እዛ ጋ ያለው የቢዝነስ ኢንዱስትሪ በጣም ትልቅ መሆኑን የሚያሳየው በዓለም ላይ ትልቅ የዶላር ኢንቨስትመንት ነው እዛ ቦታ ላይ ያለው፣ ትልቅ የገንዘብ ኢንቨስትመንት ነው ያለው እና ሽልማቱን በጣም ትልልቅ ነው። የዛ ሽልማት ተቋዳሾች ደግሞ በጣም ብዙ አካላት ናቸው። እንደሚታሰበው አትሌት እገሌ ይሄን አገኘ ወይም ስፖርተኛው ይሄን አገኘ የሚለው ነው እኛ ጋር ብዙ ጊዜ የሚታወቀው እንጂ ከዛ ጀርባ ላይ ያሉ ብዙ የሚሰሩ ሰዎች አሉ። በምግብ ዙሪያ ላይ የሚሰሩ አሉ። በሕክምና ዙሪያ ላይ የሚሰሩ አሉ። አልፎ ተርፎ በአትሌት management ኡ ይሄ የውድድር ስርዓቱንና የስልጠና ስርዓቱን manage የሚያደርጉ ሰዎች አሉ። የተለያዩ አካላት ስፖንሰር የሚያደርጉ አካላት አሉ። እነሱ ናቸው አንድ ላይ ተደምረው ከዚህ ነገር ተቋዳሽ የሚሆኑት። ተቋዳሽ ስለሚሆኑ ነው እንግዲህ በምን አይነት አቋራጭ መንገድ ይህንን ውጤት ወደኛ እናዞረው፣ ይህን ሽልማት ወደኛ እናዞረው የሚል እሳቤ ውስጥ የገቡት። አንደኛው ይሄ ነው በትክክል መታየት ያለበት ለምን የሚለው። ሁለተኛውና ሌላው ደግሞ ያደጉ ሀገሮች ተጽዕኖ ነው። ለኔ ያደጉ ሀገሮች ተጽዕኖ ማለት ምን ማለት ነው? እኛ ብዙ ምሁራንን አስተምረናል። የተማረ የሰው ኃይል፣ ብቁ የሆነ የሰው ኃይል ባለሙያ አለን። Infrastructure በበቂ ሁኔታ አለን። የቴክኖሎጂ ውጤት አለን። ፍላጎቱ ያላቸው የሚሰለጥኑ አትሌቶች፣ ስፖርተኞችም አሉን። ስለዚህ ድሀ ሀገሮች ይሄ ነገር ስለሌላቸው በምን ይሄን ውጤት ሊያመጡት ይችላሉ? እኛንን ልናመጣው የሚገባን እንጂ እነሱ ሊያሸንፉን አይገባም የሚል political የሚመስል ተጽዕኖ አለ እና የኢትዮጵያን ውጤት ያለመቀበል፣ የኬንያን ውጤት ያለመቀበል፣ እንደዚህ የኡጋንዳን ውጤት ያለመቀበል ክርክር አለ። ይሄ ነገር ታዲያ ሊመጣ የቻለው የእነዚህ ሀገሮች እኮ training ወይም ደግሞ ልምምዱን ሰርተው ሳይንሳዊ የሆነ ስልጠና ሰጥተው በስልጠናው ያመጡት ሳይሆን እንደዚህ አይነት ቅመማ ቅመሞችን በመጠቀም ባልታወቀ ኬሚካል፣ እኛ ባላወቅነው ኬሚካል ነው የበለጡን እንጂ እኮ በስራ ውጤት አይደለም የሚል እሳቤ ያላቸው እነዚህ ሁለቱ ጦርነቶች አሉብን መጀመሪያ። ከዛ በመቀጠል ታዲያ ይዘን ስንሄድ ስልጠናው ራሱ ማምጣት ይችላሉ ይህንን ውጤት ብለን ስናስብ፣ ወይም ከስልጠናው ጋር የተያዙ ምግቦች ይህንን ውጤት ማምጣት ይችላሉ ብለን ስናስብ አምጥተነዋላ። ከፊት እኮ እንዳመጣ ነው እኛ ብቻ ሳንሆን ዓለምም ያውቃል በትክክል ብዙ የአፍሪካ ሀገሮች ትልልቅ ውጤት አምጥተዋል። ስለዚህ ያ ውጤት በዚህ መንገድ ከመጣ ታዲያ ለምንድን ነው አቋራጭ መንገድ መሄድ ያስፈለገው የሚለውን ነው እንግዲህ መመለስ የሚያስፈልገው። ምግቦቻችን እውነት ነው ኢትዮጵያ ላይ አየር ንብረቱ የሚገርም ነው፣ መልክዓ ምድሩ የሚገርም ነው። ሰው ራሱ ቆራጥ ነው። በትግል ውስጥ ያደገ ከልጅነቱ ጀምሮ stamina ወይም ደግሞ ይሄ ብርታት የሚለውን ነገር በህይወት ውስጥ እየተፈተነ ያደገበት ሂደት ስላለ ከዛ ተነስቶ ስፖርቱ ላይ ስፖርቱ የሚጠይቀውን ነገር ለመወጣት፣ ስልጠናውን በብቃት ለመወጣት፣ በቁርጠኝነት ለመወጣት ከዓላማ ጽናት ጋር እንቅስቃሴው በጣም ጠንካራ ነው ማለት ይቻላል። የዛ ውጤትም ነው አብዛኛውን ነገር ያመጣው። በተፈጥሮ ደግሞ አየር ንብረቱ የሚስማማ ነው፣ ወይነ ደጋነት ባህሪ ያለው ነው። በየትኛው altitude ወይም ደግሞ ከባህር ጠለል በላይ በየትኛው ከፍታ ላይ ልምምድ ቢሰራ ብለው ዓለም ጥናት ያወጣው በአብዛኛው እዚህ አዲስ አበባ አካባቢ ላይ ያሉት አየር ንብረቶች አሳኩታል ያንን። ከዛ በተጨማሪ ደግሞ የምንበላቸው ነገሮች በሙሉ inorganic ና organic የሚባል ኬሚካል አለ። በተለይ organic የሚባለውን በተፈጥሮ መንገድ የሚመጣውን ፋብሪካ ያላመረተውን ምርት በመጠቀም፣ ያው ባህላችን ምናልባት አንድ ትውልድ ወደኋላ ብንሄድ በእርሻና ኩሽና ውስጥ በኩበት በእንጨት በማብሰል ስርዓት ውስጥ እንደመጣን ይታወቃል። ስለዚህ የዛ ውጤት ውጤቱን አምጥቶታል። ከዚህም በፊት እውነት ነው እነ ሻምበል አበበ ቢቂላ፣ እነ ሻምበል ማሞ ወልዴ፣ እነ ምሩጽ ይፍጠር ትልልቆቹ ያመጡትን ውጤት ማንሳት እንችላለን። ፋብሪካው አይደለም እውቀቱ ራሱ የስልጠና ሳይንሱ ራሱ በቅጡ ባልገባበት ዘመን ነው ይህንን ያመጡት። ስለዚህ ማምጣት እንደሚቻል ይታወቃል። ታዲያ ለምንድን ነው አሁን ወደዛ system ውስጥ የገባ ነው ስንል እንግዲህ የስልጣኔ ውጤት ሁለት አይነት ነገር፣ ምናልባት ዓለም አንድ መንደር ሆነች ሲባል ያው ጥሩም ብቻ አይደለም ከሌሎች ሀገር የምትወርሰው፣ መጥፎውንም ነገር ነው የምትወርሰው። እነሱ ናቸው by the way፣ እኛ እኮ አናመርተውም። ይሄንን የአበረታች ቅመምና አበረታች መድኃኒት ስልቶቹን በሙሉ አወሳሰዱንም ቢሆን እኛ የምናመርታቸው የሉም። ልክ ማንኛውም መድኃኒት በ export system ከውጭ እንደሚገባው የሚገቡበት ሁኔታ ነው ያለው። የሚገባበት ሁኔታ ግን አንድም በህጋዊ መንገድ በመንግስት ቁጥጥር ስርዓት ውስጥ ነው። ሌላው ደግሞ በተለያዩ break በሚደረጉ ምንድን ነው መግቢያ ድንበሮች ላይ የሚገባበት ሁኔታ ይኖራል። ዞሮ ዞሮ ግን ኢትዮጵያዊ ስፖርተኛ ለዚህ በደንብ ግንዛቤ ኖሮት ይሄን እበላለሁ ይሄን አልበላም የሚልበት ሳይሆን በቀላሉ የሚታለሉበት፣ ይሄ ነገር እኮ ይሄን ሪከርድ ያሰብራል፣ አንደኛ ያስወጣል፣ ይሄን ዶላር ያስገኛል የሚል ለትንንሽ ልጅ ውጭ ላይ ላሉ ግንዛቤ ለሌላቸው ለአብዛኞቹ ስፖርተኞቻችን ብትነግራቸው ማሸነፋቸውን እንጂ የሚያስቡት ነገ የሚመጣውን ተጽዕኖ አያስቡትም።
ለሀገርም የሚያመጣውን ችግር
በፍጹም አያስቡትም።
እዚህ ላይ ሁለት ነገር ነው ይታየኛል። እንደ አትሌት፣ እንደ ግለሰብና እንደ አገር ያለውን impact ብትነግረን። ምክንያቱም እንደ ግለሰብ ይሄንን መድኃኒት ወስዶ ለአንድ ቀን ለሁለት ጊዜ ወይም ለአንድ ጊዜ ስኬታማ ሊሆን ይችላል። ከዛ በኋላ ያለው አቅሙ እንዴት ነው? የጤና ችግር አያመጣም ወይ? አንድ ነው። ደግሞ ሁለተኛ ክብረ ወሰኑ ነው። አሁን ድሮ ክብረ ወሰኑ ራሱ ከገንዘብ በላይ ነው፣ ከሽልማቱ በቃ ትልቅ ነገር ነው አይደለ? አሁን ግን በመድኃኒት የሚገኘው ክብረ ወሰን ምንድን ነው? አንድ ሁለተኛ ደግሞ እንደ ሀገር ስታየው ኢትዮጵያ እነ ደራርቱ ሌሎቹም ቅድም የጠቀስካቸው እነ ጥሩነሽ እስከ ቅርብ ጊዜ ድረስ ያሉት በጤናማ መንገድ ሮጠው ያሳኩት ስኬት ለእነሱ ትምህርት ለምንድን ነው መሆን ያልቻለው? የተለየ ምን ነገር አለ? ከአመጋገብ ከምንድን ነው የምንድን ነው ችግር አለ? ለምንድን ነው ይሄ ነገር ጦርነት ነው ብለሃል። እንግዲህ በሌላ side ኡ ደግሞ አፓርታይድም ነው ብለሃል ስናወራ ቅድም ማለት ነው። እና ለሀገር የሚያመጣውስ impact ምንድን ነው?
ከመጨረሻው ብነሳ ከ impact ኡ እውነት ለመናገር ከዚህ system ውስጥ መውጣት ይመጣል። በጣም በዓለም ላይ የደመቅንበት ለገጽታ ግንባታም ብሎ መንግስት የያዘው አጀንዳ ነው የስፖርት አጀንዳ። ከስፖርት አጀንዳም ወጣ አድርገን ደግሞ አትሌቲክስን ስናይ በተለይ ረጅም ርቀት ሩጫ ዓለም ላይ የታወቅንበት፣ የገዘፍንበት፣ ብዙዎች ለእኛ ክብር የሰጡበት፣ ኢትዮጵያ የምትባል ሀገር የማያውቁ ሰዎች ራሱ በእነዚህ አትሌቶች የሚያውቁበት ሁኔታ ተፈጥሯል። ስለዚህ የገነባነው እሴት በጣም ትልቅ ነው እዛ ቦታ ላይ። ይሄንን ሙሉ በሙሉ አንደኛ መሸርሸር ነው የተፈለገው የሚመስለው፣ ሁለተኛ ከነጭራሹ ይህንን ነገር ማቋረጥ ይመስላል አካሄዱ። ከዚህ አንጻር ሲታይ በሌላ ጎኑ እኛ ያልወጠወጥነው ወጥ አይነት ነገር አለው የነጮቹ። እኛ ካልገባንበት፣ እኛ ካላሰለጠንን፣ እኛ ካልተቆጣጠርን፣ እኛ ካልመራናችሁ አታውቁም የሚል አይነት ነገር አለው። የጥቁርና የነጭ የበላይነት እንኳን በዚህ በሰለጠነ ዘመን እንኳን አልቀረም። Still አሁን እንኳን በትልልቅ ስቴዲየሞች እያየ ነው ስለሆነ ማለት ነው። ተጽዕኖ በጣም ከባድ ነው። አሁንም ከዚህ አንጻር እገሌ የሚለው ለምን አሸነፈኝ፣ እገሌ የሚለው ለምን ተሸነፈ የሚል አይነት ነገር ስላለው በቀላሉ ይመለሳሉ ተብሎ አይታሰብም። ሁለተኛ የቴክኖሎጂውን ውጤት በሙሉ ስናየው fabricate የተደረጉት መሳሪያዎቹ፣ መመርመሪያዎቹ ራሱ እኛ አሁን እኮ ኬሚካሉን የወሰደን ሰው እዚህ ሀገር ማስመርመር አንችልም። ምናልባት ሽንትና ደሙን አሽገን ልንልክ እንችላለን። ስዊዘርላንድ ነው በአብዛኛው እና ኳታር ነው እንግዲህ እንደሰማ ነው ፋብሪካው ያላቸው ሀገር መመርመሪያውም ያላቸው ያንን ቅመም
ፊፋ በራሱ ከዚህ የመድኃኒቱ እውነትነት መረጋገጥ ላይ ንጹህነቱ በምን ይረጋገጣል?
አዎ፣ ከዚህም አንጻር ነው ቅድም የሚያስቀምጥ ነው እዛ ጋር የሚሾሙት ሰዎችና የግለሰቦችና የሰዎች interest አለበት። በአጠቃላይ ሰንሰለት አለው፣ ረጅም ሰንሰለት አለው፣ ረጅም ታሪክ አለው። ንጹህ ስፖርት መምጣት አለበት። እውነት ነው እንዳልሽው ንጹህ ስፖርት ነው መምጣት ያለበት። ንጹህ ስፖርት ከማምጣት አንጻር ድሮ አልመጣም ወይ? መጥቷል፣ ተገንብቷል፣ ትክክል ነው። ነገር ግን እዚህ ቦታ ላይ ይሄንን ነገር በተዘዋዋሪም የሚገቡ ብዙ ነገሮች ስላሉ ማለት ነው። ይሄንን ታሪክ ለማጥቆር ማስቀጠል የማይፈልጉ አሉ። በአጠቃላይ ከዚህ አንጻር ስናይ ጦርነቱ ከጀርባ ሰዎች አሉ። አንደኛውን ጉልህ ጦር ሜዳው ላይ ያለው ለእኛ የሚታየን ግን ለብዙዎች የማይታየው ማን ነው ቢባል የፋርማሲ ሰዎችና ከፋርማሲ ጋር ተያያዥነት ያላቸው ባዮኬሚስቶች ናቸው። እነዚህ ሰዎች ናቸው ፋብሪካ እንትኑን የሚያወጡት፣ ኬሚካሉን የሚያወጡት፣ የሚያመርቱት፣ እንዲመረትም የሚያደርጉት ኬሚስትሪውን ያውቁታል። እንደገና ሰውነት ላይ የሚያመጣውንም የሚጨምረውንም ነገር ያውቁታል። እውነት ለመናገር እሱ ብቻ አይደለም፣ ማፍረሻ ነው ማርከሻም ብለው ደግሞ ተወስዶ perform ካደረግሽ ከሆነ ሰዓት በኋላ ያ ነገር እንዳይገኝ መሸፈኛ masking agent አይደለም።
እንዳያመጣ
በምርመራው ስትመረመር ደም ወይም ሽንት እንዳይገኝ ሽፋን ይሰጠዋል አዎ አሉበታ፣ እነሱ ስላሉበት እኮ ነው ከጀርባ።
ማለት ተመርቶለታል ማለት ነው።
አዎ። ስለዚህ ምንድን ነው የሚሆነው? የዋዳ ወይም ዓለም አቀፉ እንደዚህ ጸረ አበረታች መድኃኒቶችና ቅመሞችን ወይም ስልቶችን አጠቃቀሞችን በሚመለከት የሚቃወም ድርጅት አለና እዛ ድርጅት ውስጥ የሚገቡ ባዮኬሚስቶችና ፋርማሲስቶች አሉ። The reverse ደግሞ ውጭ ያሉ አሉ ከዚህ ነገር መጠቀም የሚፈልጉ። ስለዚህ ይሄ እንደዚህ በኬሚካል ፎርሙላውን ሰርተው እንዲመረት ሁሉ ጊዜ የሌባና የፖሊስ ጨዋታ ይመስላል። ሌባው ይቀድማል፣ ፖሊሱ ይከተላል። በቃ already ከፊት ናቸው እነዚህ ሰዎች።
እነሱ ከፊት ናቸው፣
እነሱ በሚያወጡት ነው አብዛኛው ዓለም እየታመሰ የሚሄደው። እነሱ ደግሞ ከመንግስታት ወይም ደግሞ እንደዚህ politician ወይም ባለሀብቶች ተጽዕኖ ከሚፈጥሩ ሰዎች ጠቀም ያለ ነገር የሚያገኙ ከሆነ የጥቅም ጉዳይ ስለሆነ ትልቁ ጨዋታ ይሄንን በተቃራኒው የማይሰሩበት ምንም ምክንያት የለም። በሌላ በኩል ደግሞ እንደ ሀገር አደራጅተን የምንጠቀምበት ስርዓት በአብዛኛው almost አሁን ተዳክሟል ማለት ይቻላል። ድሮ ታፍኖ ከውጭ የሚመጡት ውድድሮች ይታወቃሉ፣ ተቆጥረው ይታወቃሉ። በአብዛኛው ሀገርሽን ወክለሽ ስትሄጂ ነው ብዙውን እንትን የምትሳተፊው፣ ውድድር የምትሳተፊው እንጂ በግል እንደዚህ ትልልቅ ሽልማት የሚያሰጡ ሽልማቶች ማን ውድድሮች የሚዘጋጁበት እድል ጠባብ ነበር። አሁን በጣም ብዙ ውድድሮች አሉ። አብዛኞቹ ከፌዴሬሽኖቹም ወይ ከስፖርት system ኡ ቁጥጥር ውጭ የሆኑ ውድድሮች የውድድር እድሎች አሉ። እዛ ላይ የሚሳተፉ ሰዎች በተለይ ስፖርተኞቹና ከስፖርተኞቹ ጋር ያሉ ባለሙያዎቹ፣ አሰልጣኞቹ ብቻ የሚያውቁት ወይም ደግሞ እነሱ ከውጭ ማናጀሮች ጋር፣ የውጭ ዜጎች ናቸው በአብዛኞቹ ማናጀርነት ስራ የሚሰሩት፣ ማለት የአትሌቱን እንቅስቃሴ የሚቆጣጠሩ፣ ስልጠና system ኡን ከውድድር ስርዓቱ ጋር፣ ከሽልማት ስርዓቱ ከሚያገኘው ገቢ ጋር በሆነ percent ስለሚያገኙት 15%፣ 20%፣ 10% እንደዚህ ውል ስላላቸው በዛ system ውስጥ አትሌቱን ለማንቀሳቀስ ብለው የሚገቡት እነሱ ናቸው። ውድድሩም እንዲዘጋጅ የሚያደርጉት እነሱ ናቸው። እነዚያ ሰዎች ታዲያ የሚሄዱበት መንገድ ምን አይነት መንገድ ነው ካልከኝ እነሱ እንዲዘጋጅላቸው ከውድድር አዘጋጆች ጋር የሚዋዋሉት ውል ስላለ ውድድሩ ላይ የእነሱ አትሌት እንዲያሸንፍ ይፈልጋሉ። የእነሱ አትሌት
ይሰሩታል፣ ስሌቱን ቀድሞ ይሰሩታል።
ለማትረፍ ነው እዛ ቦታ ላይ የገቡት። ንግድ ነው ያ ቦታ፣ አዎ ንግድ ነው፣ ከጥቅም ጋር የተያያዘ ነው።
ንግድ ነው።
ለማትረፍ ብለው እዛ ቦታ ላይ ገብተው መክሰርን ስለማይፈልጉ፣ ምክንያቱም አንድን አትሌት ከኢትዮጵያ ወስደው ለምሳሌ ጣሊያን ውድድር ቢኖር የ transportation cost አለ፣ እዛ accommodation፣ የተለያዩ ወጪዎች አሉ። እነዚህም ወጪዎች መልሰህ ሲደመር የሚጠቀመውን ትርፍ ነው የሚያስበው። ስለዚህ top three ውስጥ እንዲመጣለት ይፈልጋል። ሪከርድ እንዲሰብርለት ይፈልጋል። ከቢዝነሱ አንጻር ነው እሱ የሚያስበው። ግለሰቦች ወይም አትሌቶቻችን ጋርና ከነሱ ጋር ካሉ ባለሙያዎችም ጋር ስንሄድ በአብዛኛው ምን ብለው ነው የሚሰሩ ከተባለ በዚህ ዘመን ምንም ሳልሳሳት ነው ይህን የምናገረው። ጥናት ራሱ አያስፈልገውም። ከ90% በላይ ጥቅመኝነት ላይ ዶላሩ ወይም እንደዚህ ዶላር ብቻ ስላልሆነ ገንዘቡ ላይ base ያደረገ፣ መሰረት ያደረገ እንቅስቃሴ ነው በአብዛኛው እየተንቀሳቀሰ ያለው።
ራሱ ኢትዮጵያዊም ቢሆን።
አዎ፣ ድሮ የነበረው ምንድን ነው? ኢትዮጵያ የምትባል ሀገር ወክለን ኦሎምፒክ ላይ ተሳትፈን የኢትዮጵያን ብሔራዊ ቡድን ቱታ ለብሰን የኢትዮጵያ ሕዝብ መዝሙር ሲዘመር የአገሪቱ ጠቅላይ ሚኒስቴር ወይም ደግሞ ፕሬዚዳንትና የተለያዩ ርዕሰ ብሔሮች በየክልሉ ያሉ ትልልቅ ሰዎች መጥተው የክብር እንግዳ ሆነው ሲቀበሉ፣ አበባ ሲሰጡ፣ የ welcome ceremony እንደዚህ አይነቱ ነገር በጣም የሚያጓጓ ነበር። አዎ፣ የሀገርን አደራ የሚሸከምና ወርቅ ካላገኘሁለት ሕዝቤ ምን ይለኛል የሚል እሳቤ ነበር የነበረው እስከነ ጥሩነሽ እስከነ አልማዝ አያና ድረስ ያለው። አሁን እንደዚህ አይነት ስሜት ነው ወይ ያለው ነው? መሬት ላይ ይሄ ስሜት አይደለም አሁን ያለው።
ከቢዝነስ ጋር የተያያዘ ነው አብዛኛው።
እውነት ነው፣ እውነት ነው።
ስለዚህ ከጥቅም ጋር የተያያዘው ነገር ታዲያ እሺ ብለው እንዲገቡ እኔ ምን አገኛለሁ ከዛ ነው የሚጠይቁት። ለዚህም ነው ዶፒንግን ቅድም እንዳልኩት ፈልገውም የሚወስዱ አሉ፣ ሳይፈልጉም ሳያውቁም የሚያገኙ አሉ። በተለይ በተለይ ደግሞ ሳይፈልጉ የሚያገኙት የሚቀበሉ ስላሉ side effect ኡን ቅድም እንዳለችው ምንድን ነው ጎጂ part ኡ ምንድን ነው?
ከተወሰደ በኋላ የሚያመጣው impact።
ከጤናም አንጻር፣ ከሀገርን ከማገድ አንጻር፣ ከስፖርት system ከማውጣት አንጻር። አሁን እኔ ስንት አትሌት ነው ወይም ስንት አሰልጣኝ ነው፣ አምስት አትሌት እኮ ከተገኘ የኔ እንጀራ ይዘጋል። ከነጭራሹ የፌዴሬሽን ወይም አትሌቲክስ የሚባለው ርዕስ ኢትዮጵያ ላይ እኮ ታሪክ ሆኖ ይቀራል፣ ይሰረዛል ብሎ የሚያስብ ስንት ሰው አለ ብዬ interview ራሱ ብንሰራ አብዛኛው
ገንዘቡን ነው የሚያስበው።
በጣም ያሳዝናል፣ በጣም ያሳዝናል።
የለም የለም። ስለዚህ ከታች ላሉት ጥቁር መጋረጃ ነው እውነት ለመናገር በህይወታቸው ላይ አዎ፣ ትልቅ ሞዴል አድርገው የተነሱት ታሪክ አለ፣ የትልልቆቹ አትሌቶች ታሪክ።
ለአዲሶቹ ገና ለሚበቅሉት።
እሱን ታሪክ መሰረት አድርገው ነገ ህይወታችንን እንቀይራለን ብለው ትምህርት ትተው፣ ንግድ ትተው፣ እርሻ ትተው፣ አብዛኛውን ነገር ትተው፣ እንዳውም ቤተሰቦች invest እያደረጉባቸው ላያቸው ላይ ከተማ ጭምር ቤት ተከራይተው እያኖሯቸው ያሉ ከጀማሪ እስከ መካከለኛ ደረጃ ወይም መለስተኛ ይሄ maximum 70፣ 75፣ 80% performance ኣቸው መጥቶ 10፣ 20% ቀራቸው የሚባሉ ወደ ላይ ተገፍተው የሚመጡ ሰዎች ጫፍ ላይ ደረሱት እየታነቁ ነው የሚቀሩት። በዛውም ደግሞ indirectly ሌላም colony system አለው። እኔ በጣም የምቃወመው ማለት ነው። ለምሳሌ ተፈጥሯዊ ያልሆነ ውድድር ቦታ ሲያዘጋጁ ህግ የሚፈቅደዋል። ከህግ ውጭ የሆነ ተራራ ያለበት፣ ጡንቻን መገጣጠሚያን የሚቆርጥ፣ አዎ፣ over በቃ ለሰው የማይመች ቦታ ላይ ይዞ ሄዶ ማወዳደር፣ በኮብልስቶንና በጥቁር ድንጋይ የተደለደሉ መሬቶች ላይ ውድድር አይፈቀድም።
በረዷማ።
እውነት ለመናገር ግን እዛ ቦታ ላይ ይዞ መሄድ፣ አጥንታቸው የእግር አጥንታቸው እንዲሰበር ማድረግ፣ መቅጨት ነው ከነጭራሹ። እና አለው የጥቁር የነጭ የበላይነት ወይም ደግሞ የድሃ ሀገር የሀብታም ሀገር እንደዚህ አይነት አለው። የ sport in the future የሚባል አለ። በጣም የሚቀጥለው የስፖርት future ምን ይመስላል የሚል በደንብ ጥቁር አሜሪካውያን ጽፈውታል።
ጦርነት ነው የሚመስለው በዘርም በምንም።
አዎ፣ ለምሳሌ አንዱን እንኳን ብንወስድ ድሮ basketball የነጮች ብቻ ነበር አሜሪካ ውስጥ፣ እንደውም ጥቁሮች አይሳተፉበትም። እንግሊዝም እግር ኳሱ ይሄው ነው ያለው። Almost 30 ዓመት ወደኋላ ብንሄድ የነጮች ብቻ ነበር የነበረው።
አዎ፣
ይሄንኑ ታሪክ አሁን ላይ ስታየው ሙሉ ጥቁሮች ናቸው almost basketball ን dominate አድርገው የያዙት አሜሪካ ላይ። አሁን ደግሞ ነጮቹ ወዴት ሄደዋል ቢባል ወደ ሞተር ውድድር፣ ወደ መኪና ውድድር ሄደዋል።
ወደ መኪና።
ልክ እዛ ውስጥ ደግሞ ጥቁሮች መጥተው dominate ሲያደርጉ ደግሞ ወደ አውሮፕላን ሄዱ ይሆናል እንግዲህ አይታወቅም። እንደዚህ አይነት ሽሽት አለ፣ አልሸነፍም የሚልና
አዎ፣
ያን ነገር ለማጥቃትም ዘዴ ይፈጥራሉ።
አዎ በቃ the reverse።
By any means ማለት ነው።
አሁን ታዲያ ምንድን ነው ቅድም ካለችው ጋር ማነሳው ያ ጤነኛ መንገድ አልነበረም ወይ ነው? እውነት ነው። ታዲያ ምንድን ነው አሁን እየሆነ ያለው? ሽንትና ደም ይወሰድና ለረጅም ዓመታት ጭምር ይቀመጣል። ደግሞ ተደጋግሞ ይመረመራል። እንግዲህ በምግብም እንስሶች ላይ ሩሲያና ጃፓን፣ ቻይና እንደዚህ አካባቢ አርደው የሚጠቀሟቸው እንስሶች አሉ። ከእንስሶቹም አበረታች እጽ ተገኝቷልና ከዛ ስጋ የምታገኙት ነገር ስላለ ተብለውም የታገዱ እንዳሉ እናውቃለን። ስለዚህ በተፈጥሮም ተፈጥሯዊ ነው ብለው የሚበሉ ከሚበሏቸው ምግቦች ሀገሮች የሚያገኟቸውን ጥቅም እኛ
እኛ ሀገር ማንጠቀማቸው ለምሳሌ እንደዚህ የውሻ፣ የአህያ፣ ሌሎች።
አዎ properly እንትን የሚል ይኖራል። ነገም አሁን እኔ ስጋት አለኝ። ነገም እንደ ባለሙያ ሌባና ፖሊስ ብያለሁ። ከሌባው ጋር ወደፊት ልሻገርና ዛሬ ያልተያዘ ያልተከለከለ ነገር ግን ከምንበላው ምግብ ውስጥ ይሄ ስላለበት አትብሉ ተብሎ የሚታገድ ሁሉ የሚመጣ ነው የሚመስለኝ። እኔ ለምን በእንትኑ ብቻ አላየውም። እኔ በጤናማ ጎኑ የእነሱ አስበው የሚያመጡልን ሕግ ጤናማ ጎን ብቻ አለው ብዬ አላስብም። እኔ አዎ በሌላም ጎን አለው።
ምንም ጤናማ ጎኑ አይታየኝም።
ውድድሩ ተለቆ የባዮኬሚስቶቹ ብቻ ይሁን ከተባለም እኔ አልስማማም። ለምንድን ነው የስፖርት ውበቱ እያሸነፍክም እየተሸነፍክም
ተፈጥሯዊ ውበቱንም ያጣል።
ችሎታ ነው፣ ተፈጥሯዊ ችሎታ ነው።
አዎ እየሰራሁ በጥረቴ አመጣዋለሁ፣ ተፈጥሯዊ ምግብን በልቼ ውጤቱን አመጣዋለሁ የሚል ብዙ ሰው ተሰማርቷል። በዚህ ላይ የነሱ ጥረትና ልፋት በዜሮ በመና ይቀርና በኬሚስትሪው በኬሚካሉ ብቻ በመርፌ በመወጋት ዛሬውኑ ተነስቶ ሴቷን ወንድ ወንዱን ሴት እስከ ማድረግ እስከ መቀየር ደረጃ ድረስ የተደረሰበት ሂደት ስላለ ማለት ነው። ይሄን ከግምት ውስጥ ከተን ታዲያ ቅድም ወዳለችው ጋር የምናገናኘው የእኛ ተፈጥሯዊ ምግብ አላመጣም ወይ? አምጥቷል። ግን ምን ሆነ? አቋራጭ መንገድ የሚፈልጋል አውቆም ሳያውቅ አቋራጭ መንገድ መፈለጉ ደግሞ ምን አመጣ? የትኛውን ኬሚካል ብወስደው ነው የበለጠ ይሄን ውጤት የሚያስመጣኝ? ይሄ ትንንሽ ህፃናት 16፣ 15፣ 17 ዓመት ዕድሜ ላይ ያሉ ህፃናት ጋር ደርሷል። ይሄ የትኛውን ኬሚካል ብጠቀም ነው ቶሎ አንደኛ የምወጣው የሚለው እሳቤ ተበክለዋል፣ ወርዷል። ይሄ አስተሳሰብ ውጤቱ መምጣቱን እንጂ ጤና ላይ ያለውን ሴቷ አለመውለድ መቻሏን አታውቅም። አለመውለድ ይመጣል ነገ፣ የካንሰር ህመሞች ይመጣሉ ነገ። ብዙ ብዙ physiology ይሄ ተፈጥሯዊ የሚባለውን ሰውነት ብዙ ነው ያዛባዋል፣ ዘር ያጠፋል ከነጭራሹ።
ያቆሽሻል ከነጭራሹ ሰውነት። ዛሬ የሚገኘው ገንዘብ ምናልባት ዘመድ አዝማዶቹ ነገ ይወርሱት ይሆናል። ያን ኬሚካል የተጠቀመ ሰው ግን በአብዛኛው የሚጠፋበት ሂደት አለው። ሁሉም ኬሚካል ግን ላይሆን ይችላል። ከደም ጋር ደግሞ የተያዙ ስላሉ ማለት ነው። ውጤቱን የሚያመጣው training የሚያመጣው አሁን እንጦጦን ብንወስድ ቀይ ደም ሴል ብዙ እንዲኖርህ ማድረግ እኮ ነው። እዚህ እንጦጦ የምንወጣበት አዎ፣ ቀይ ደም ሴል በስራ ብዙ የምታመጪ ከሆነ በመርፌ ቀይ ደም ሴል ብዙ የሚያደርግ ነገር ብናደርግስ የሚለውን ገቡበት።
ተራራውን መውጣት።
ይሄ ነው በቃ ከኩላሊት የሚመነጭ erythropoietin ሆርሞን የሚባል አለ፣ EPO። እሱ ከኩላሊት ነው የሚመነጨው። ያ ኬሚካል በጣም ብዙ በሆነ ቁጥር ደምሽ ውስጥ ቀጥታ ምን ያመጣል ብትይኝ ብዙ ቀይ ደም ሴል ይኖርሻል። ብዙ ቀይ ደም ሴል አለሽ ማለት ደግሞ ብዙ ኦክሲጅን መሸከም ይችላል። ብዙ ኦክሲጅን ከአየር ውስጥ መሳብና መሸከም ከቻለ ጥሩ ትንፋሽ አለው።
ትንፋሽን control ማድረግ ትችላለህ።
ስለዚህ ለሪከርድ ይሮጣል ማለት ነው። ያ ሰው በቀጥታ ተወቅቶ ያንን ደም ቢያገኘው የሚል መጣ ማለት ነው።
ስለዚህ ማንኛውም ሰው ብድግ ብሎ እኮ መወዳደር የሚችልበት ነው። ዋጋ አይከፍልም።
እንደዛ ነው በቃ የመጣው።
እኔ ኃይሌ እንዲህ የሚወጣው እኮ ደም ነው፣ ነጭ ደም ነው ሲል ሰምቼዋለሁ። ልጅ ድሮ ሆነን አይደለ?
እውነት እውነት።
እኔ አንድ ነገር ይታየኛል። ኢትዮጵያ ውስጥ አሁን እየተበላሸ የመጣ ነገር ነው። ስፖርት እየቆሸሸ አቅጣጫውን እየቀየረ ነው። ባለፈው ስንነጋገር ኳስ ለጎጠኞች መጠቀሚያ ሆኗል። ስቴዲየማችን የሚያስቀይም ሆኗል። አሁን ደግሞ አትሌቱ ላይ ስናየው ደግሞ አገርንና አትሌትን እየቸረቸሩ ለዛውም እስከ መጨረሻው ክብርንን ሊያሳጣ ከጨዋታ ውጭ ሊያደርግ የሚችል፣ አትሌቱን ደግሞ ቅድም እንዳልከው በዘር ሁሉ እስከሚሄድ እስከሚያበላሽ ድረስ በጂን ውስጥ እንደሚገባ እዚህ ድረስ የሚያጠፋ ኢትዮጵያዊ እንዴት በቀለ? ስፖርትስ እንግዲህ ይሄ ፕሮግራም እርቅ፣ ሰላም፣ ይቅርታ ነው። ስለ ሀገር ነው እየሰራን ያለ ነው። ይሄ ነገር እንዴት ነው የምናጠፋው? እንዴት ነው የምናቃልለው? እንዴት ነው ችግሩን የምንፈታው? ይሄንን አንጋፋው አትሌቶች ያውቁታል ወይ? ፌዴሬሽን ያውቀዋል ወይ? እዛ ውስጥስ ያንን ሚስጥር አውቀው ሰንሰለት አለ ወይ? መንግስትስ እንደ መንግስት ይሄንን እንዴ ከአባይ እኩል እኩል ልናየው ይገባል። ይሄ እኮ ከአባይ ሀብት እኩል አትሌቱ ልናየው ይገባል አይደል? አትሌቲክስ ራሱ ስንት ክብር ያገኘንበት፣ በጥቁርነታችን እንኳን ቀና ብለን በአደባባይ የቆምንበት፣ ለሌሎች ምሳሌ የሆንበት ነው አትሌትና ይሄ ነገር በጣም አሳሳቢ ነውና ምን ያህል ደረጃ ትኩረት ተሰጥቶታል በመንግስትና በፌዴሬሽኑ?
አድማጮቻችን እንመለሳለን። አሁን በተጠየቀው ጥያቄ ላይ መልስ ከአሰልጣኝ መሰረት እናገኛለን። በ6804 ላይ በዚህ በዶፒንግና በአትሌቶቻችን በተለይ የአበረታች መድኃኒት አጠቃቀም ዙሪያ ያሉትን ዓለም አቀፍ ሕጎችና ወቅታዊ ሁኔታዎችን እየዳሰስን ነው የምንገኘው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብታቀርቡልን እናስተናግዳለን። ምናልባትም አሰልጣኝ መሰረት የሚመልሳቸው ጥያቄዎች ካሉ ደውሉልን በ6804 ላይ። አዋሽ ኤፍኤም 90.7ን የምትከታተሉ በያላችሁበት እሰይ ስፖርት ነው እያዳመጣችሁት የምትገኙት። በአትሌቲክስ ዘርፍ ያሉትን የአበረታች መድኃኒት በተለይ ደግሞ ዶፒንግ ተብሎ የሚጠራውንና ሌሎች ተያያዥ ጉዳዮችን እያነሳን ከአሰልጣኝ መሰረት ጋር ውይይት እያደረግን ነው። አሁን ፍሬዘር ባነሳችሁ ጥያቄ ላይ እስኪ ሀሳብህን።
እውነተኛና የመጨረሻው እንደውም መሰብሰቢያው ሀሳብ ይሄ ነው። ተገቢው ትኩረት ተሰጥቶታል ወይ? ይህን ያህልስ እንዳለ ጫና እንዳለው የተገነዘቡ አካላት በትክክል አሉ የሚለው ትክክለኛ ጥያቄ ነው። አሁንም መሰራትም አለበት ብለን ያስቀመጥነውም ይሄንን ነው። እንዳልኩት ናዶ የኢትዮጵያው ጸረ አበረታች ቅመሞችና ዘዴዎች ጽሕፈት ቤት ትልቅ ስራ እየሰራ ነው ያለው፣ በተለይ በአቶ መኮንን ስራ የተደራጀው። በዛው ልክ ግን በቂ ነው ብዬ ስለማላስብ ሚዲያው ጭምር እንዲሳተፍበትና በትክክል የሚገባውን ያህል ተጮሆ የሚገባውን ያህል እርምጃ መራመድ እንዳለብን የቤት ስራችን መሆኑ መታወቅ አለበት ብዬ ነው የማስበው። በዛው ልክ ታዲያ የዚህ እሴት የገነባነው እሴት ወደኋላ ሊመለስብን ነውና እንዴት ነው እዚህ ላይ react ስ ልናደርግ የሚገባው ያወቅንስ አካል የሚለው አናሳ ነው። በእርግጠኝነት ለመናገር አምስት አትሌት ከታገደ ሀገር ከነጭራሹ ትታገዳለች፣ አምስት ከተገኘባችሁ የሚለው ሁሉም አካል እንደውም ተረባርቦ ሊሰራው የሚገባው እንደውም ሁሉም ስፖርት ፌዴሬሽኖች ነው ማለት የምችለው። ለምን በአንድ አትሌቲክስ እኮ ነው አረንጓዴ፣ ቢጫ፣ ቀይ ቱታ ታትማ ኢትዮጵያ ውስጥ ለሁሉም ፌዴሬሽን የምትዳረሰው። እቺ አርማ ነች ዓለም ላይ ሁሉን የምታስከብረው። ሄደን አይተነዋል። ስዊዘርላንድ ምን ትመስላለች? ጣሊያን፣ ጀርመን ምን ይመስላሉ? ፈረንሳይ፣ እንግሊዝ ምን ይመስላሉ? ኢትዮጵያ ይህን ቱታ ለብሶ ቢሄድ እያንዳንዱ ቦታ ላይ ተከብሮ የሚኖርበት መሆኑን አውቀናል። አሜሪካ በክብር ትቀበላለች። በትክክል ኢትዮጵያዊ አረንጓዴ፣ ቢጫ፣ ቀይ ለብሶ ሲቆም ታውቀዋለች ማን እንደሆነ። እንደዚህ አይነትን image የሚያበላሽና ከነጭራሹ ከየት መጣችሁ ተብለን የምንጠየቅና ዘረቢሶች የምንባልበት Image ስለሆነ ከኋላ ያለው ስጋቱ ውስጣችን ገብቶ በዛው ልክ ልንንቀሳቀስ የሚገባበት ሁኔታ እንዳለ ይሰማኛል። እያንዳንዱ ስፖርት ፌዴሬሽን department ሊከፍት ይገባል ነው እኔ የምለው፣ የምጠቁመው ይሄን ነው። አዎ፣ በዚህ ጉዳይ ላይ ይህን ስራ የሚሰራ።
በነገራችን ላይ ወደ ሌሎች ስፖርት ገብቷል። ከሩጫው ውጭ እግር ኳስ ላይ እንደዚህ አይነት ነገሮች
አለ እኮ፣ ዓለም ላይ እኮ በጣም አለ። ስጋቱ
በተለይ ወደ በኛ ሀገር ደረጃ
እንትኑ ነው፣ performance ኡ ትንሽ የሆነ አቋራጭ መንገድ መፈለጉ አይቀርም። የስጋት ዞን ውስጥ ነን፣ እዛ ቢጫ መስመር ውስጥ ነው ያለ ነው። ከጀርባቸው ብዙ ነው ታሪካቸው ያለው። ልጆቹ ጋር እንደው የስነ ልቦናቸውን ሁኔታ፣ life style ኣቸውን፣ የአመጋገባቸውን ስርዓት፣ የልምምዳቸውን ስርዓት እንደው ተጠግተን እየተቆጣጠረን ብንሄድ በጣም የሚገርሙ የሚገርሙ ነገሮች ታሪክ የሚያውቁ አሉ። ይሄ ንክኪው ያላቸው ማለት ነው። ግን impact ኡን የሚያውቁት አይመስለኝም። ነገ ምን ሊያመጣ ይችላል፣ የአንተን performance ከመጨመር ባሻገር ምን ሊያመጣ ይችላል የሚል ትልቅ ጥናት ይፈልጋል በራሱ። እንደዚህ ነው ብዬ መደምደም ባልችልም ስጋቱ ግን 100% ነው። እኔ እንደ ባለሙያ በደንብ ነው የማሰምርበት ይህንን በደንብ። ስጋቱ የዚህ ኢትዮጵያ አትሌቶች ጋር performance ን ይሄ ብቃትን የሚጨምር ኬሚካል አለ ተብሎ ከተሰማ ሌሎቹ ስፖርተኞች የማይነካኩበት የለም። ማደሪያ ቦታቸው አንድ አካባቢ ባልና ሚስት ናቸው፣ ዘመዳማቾች ናቸው፣ ይተዋወቃሉ አብዛኞቹ።
ዞሮ ዞሮ እነዛም ድል ነው።
ይሄ ነገር በትክክል አለ የሚለውም በደንብ ነው የማሰምርበት። እኔ የኔ ብሎ የሚወስድ አካል እንደውም የለም። በጣም በጣም የሚገርመው በተቃራኒው የኔ ነው ብሎ የሚወስደው አካል በጣም ትንሽ ነው፣ በጣም ትንሽ ነው። የሚጠበቀውን ያህል አልሄደም ብዬ ነው የማስበው። ስለዚህ ከመንግስትም አካል የመንግስት አካላት በሙሉ ቅድም እንዳለችው የአገር አጀንዳ ተደርጎ በጣም ትልቁ ማንነታችን ስለሆነ፣ ቀና ያልንበት ስለሆነ፣ ቢዝነሳችንም ተደርጎ ታስቦ በትክክል ትኩረት ተሰጥቶ department ኦች እየተከፈቱ እያንዳንዱ ቦታ መሰራት አለበት። የክለብ አደረጃጀት ባለፈ ለማንሳት ሞክረናል። አመራሮች፣ አስተዳደሮች አካባቢ እነሱም ጭምር እዚህ ውስጥ መግባት መቻል አለባቸው። እያንዳንዱ ነው መስራት ያለበት። ይህን እያንዳንዱ ትምህርት ቤት ውስጥ እንዲገባ ጥረት እያደረጉ እንዳሉ አውቃለሁ። የሚቀጥለው ዓመት ምናልባት curriculum ውስጥ ይገባል አይገባም አላቅም። እንትን የጸረ አበረታች ቅመሞች ጽሕፈት ቤት የሚሰራው ስራ አለ። ተማሪው ጋር ጭምር እናት አባት ጋር ጭምር መድረስ አለበት። ይሄ no ማለት አለብን እንደ ማህበረሰብ። ስፖርት ራሱ በባህሪው የአንድ ህብረተሰብ የፖለቲካው፣ የኢኮኖሚው፣ የማህበራዊ ጉዳዮቹ መገለጫ ነው። እሴቱም እሱ ነው። ገንብቶ የመጣውን ማንነት ነው የሚያሳየው ውጤቱ። በኢኮኖሚ አንደኛ የሆነችው፣ ማህበራዊ እሴቷ ጥሩ የሆነች አሜሪካ ነች ዓለም ላይ አንደኛ የምትወጣው በአትሌቲክስ። ሩሲያንም ብንወስዳት አንደኛ ስትወጣ በአብዛኛው ኢኮኖሚዋ ጠንካራ እና ማህበረሰቧ የሚኖርበት ስታንዳርድ ጠንካራ መሆኑን የሚያሳየው የዛ ህብረተሰብ መገለጫም ስለሆነ ስፖርት በራሱ እያንዳንዱ አካል ያገባኛል እንደሚለው እንደ business industry ውስጡ ተገብቶ ስራ መሰራት እንዳለበት አምናለሁ።
እናመሰግናለን አሰልጣኝ መሰረት። አድማጭ መስመር ላይ አለ። Hello፣ ጤና ይስጥልን። ማን እንበል? ከየት ነው?
ከአዲስ አበባ ነው። ለገሰ እባላለሁ።
ለገሰ ኩሳ እንዳይሆን።
ትክክል።
ለጌ እንደምን ነህ?
ደህና ናችሁ ወይ? እንዴት ናችሁ?
አለን አለን። ከአሰልጣኝ መሰረት ጋር በዶፒንግ ጉዳይ ላይ እያወራን ነው። ምን ትላለህ? ምን ተሰማህ?
ነው እና አንደኛ እናንተን በጣም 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 ላደንቃችሁና ላመሰግናችሁ ፈልጌ ነው።
እናመሰግናለን በጣም።
ምክንያቱም በጣም ቁልፍ ቁልፍ ሰው ነው እያቀረባችሁ ያላችሁት። መሰረት ጋር አብሬ የመስራት እድል አግኝቼ ነበረና እጅግ በጣም ሰፊ አቅም ያለው፣ በጣም አቅም ያለው ሰው ነው እና እኔ አሁን ምንድን ነው ልለው የፈለግኩት ይህንን ነገር ይህንን እውቀቱ እንደዚህ ተጽዕኖ የመፍጠር ደረጃ ላይ ለማድረስ ምን ያህል እየሄደ ነው ያለው? አሁን እናንተ የጋበዛችሁት ነው የሚመስለኝ። በራሱ በኩል ደግሞ በጣም ኃይለኛ potential እንዳለው እኔ መስካሪ ነኝ፣ አብሬው ሰርቻለሁ እና ግን ተጽዕኖ ለመፍጠር ወዴት ነው፣ እንዴት ነው፣ ምን ያህል ስራ እየሰራ ነው ያለው በዚህ ሰዓት ላይ? እኔ ከዛ ቦታ ላይ አሁን ስለሌለ ያለውን ነገር አውቃለሁ እና general purpose ነው፣ ብዙ ነገር የሚያውቅ ልጅ ነው። በአስተዳደራዊም ስራ ብትለው፣ በ academics ም ብትለው በብዙ ነገር በጣም አቅም ያለው ልጅ ነው እና ምን ያህል ነው ወጥተህ ይህንን ነገር ለመስራት courageous ሆነ በጣም ረጅም ርቀት እንድትሄድ ምኞቴም ስለሆነ ነው። መለወጥ አለበት፣ ተጽዕኖ መፍጠር መቻል አለብህ እና ምንድን ነው የያዘህ? ለምን ወጣ አትልም? አሁንም ከዚህም በላይ ለምን አትሄድም?
የሚል ነገር ለማናገር ፈልጌ ነው።
ጥያቄውን ለአሰልጣኝ መሰረት አስተላልፍ ያለውኝ። ለጌ፣ ምናልባት በዚህ አንተ በስፖርቱ በተለይ በእግር ኳስ ብዙ አሳልፈሃልና አሁን ላይ የዚህ የዶፒንግ ወይም የአበረታች መድኃኒት ስጋቱን እስኪ ባጭር ቃል እንዴት ይታያል? ይሄ ስጋት የት ያደርሰናል? ክብራችንን አያሳጣንም ወይ? በዚህ ደረጃ ምንድን ነው መደረግ ያለበት የሚለውን እስኪ ሀሳብን ባጭሩ።
እኔ በጣም የሚገርም ነው ስሰማ እንትኑን ነገር ሁሉ እንደተበለሻሸ፣ ቅድም እንዳላችሁት ንግድ እንደሆነ፣ ዝም ብሎ የተራ ተራ የንግድ ስራ እንደሆነ ነው እያየሁ ያለሁት። እና ይሄ ነገር almost በቃ ይሄ ሀገር ማውደም እኮ ነው። በቃ ሀገርን ትውልድን የማውደም ስራ ነው። ምንም እኛ ነገርኩ በፊት እኮ በጣም ታዋቂ ተጫዋቾቻችንን አሁን ወደ እግር ኳስ እነ ንጉሴ ገብሬ እነ ምናምን ብትመለከት እኛም ራሳችን በነበርንበት ዘመን በተራ በቤት ውስጥ ምግብ ነው ብዙ ነገር ስንሰራ የነበረው። እና አሁን ግን ያንን courage ከትውልዱ ላይ እየወሰደ ያለው ይሄ artificial የሆነ ነገር ነው። በቃ በብዙ መልኩ ስትመለከተው ይሄ ሀገር ማውደም ነው በቃ። እና እኔ በጣም በከፍተኛ ሁኔታ ትኩረት ተሰጥቶት መሰራት አለበት የሚል ነገር ነው ያለኝ። ለዚህም ነው ወጣ ብለህ መሰረቱም ወጣ ብለህ ሌሎች ጥሩ ጥሩ ጠንካራ ሰዎች አሉ፣ እነ ዶክተር አያሌው አሉ። ከነሱ ጋር merge አድርገህ ተጽዕኖ ፈጥረህ በሀገር ደረጃ በአህጉር ደረጃ ለውጥ ለማምጣት መስራት አለበት። ራዕዩን ተለቅ አድርጎ ማስቀመጥና መውጣት አለበት የሚል ነገር ለማስቀመጥ ነው። እና ምንም ሌላ ቋንቋ የለውም። ይሄ ሀገር ማውደም ነው። ምክንያቱም እንዳላችሁት ቅድም ሀገር ከብራለች በዚህ ነገር አይደል? አሁን ደግሞ መዋረድ ሊመጣ ነው። ስለዚህ deeply ተገብቶ ሊሰራ ይገባል የሚል ነገር ነው። በዚሁ አጋጣሚ ደግሞ ባለፈው የተባባልነው አንድ ነገር ነበረ፣ በ football ማህበር የማቋቋም ስራ ምናምን በሚለው እኔ አጋጣሚ ስልኬ ስለተሰረቀ ነው።
ተው እንጂ።
አዎ፣ መጥቼም ነበረ፣ ስልኬ ምን አስቀምጬ ነበረ። እንደዛ አይነት ነገር በአትሌቱም ዙሪያ ተደራጅተው በማህበር ያለፉት አትሌቶች አንድ ላይ ተቀራርበው ተጽዕኖ መፍጠር ማገዝ እንዲህ አይነት ነገር መሰራት አለበት።
በጣም ጥሩ። እናመሰግናለን በጣም የቀድሞ እግር ኳስ ተጫዋች ለገሰ ኩሳ፣ ደውለህ በውስጥ መስመራችን ለአድማጮቻችንም ጥሩ ሀሳብ ስላቀረብክልን፣ እንግዲህ ለአሰልጣኝ መሰረትም ያቀረብከው ጥያቄ አለ፣ መልሱን እንድትከታተል እንጋብዛለን። እናመሰግናለን በጣም።
እሺ።
እንቀጥል እንግዲህ። ለገሰ ታውቀዋለህ? እግር ኳስ ተጫዋች የነበረው የቀድሞ።
አዎ፣ እውነት ነው። አብረን ሰርተናል። በጣም ቅን ሰው ነው። በጣም ተባባሪ ሰው ነው። በጣም አቅም ያለው ሰው ነው። እጅግ በጣም አድርጌ አመሰግናለሁ። እሱ ባለው ደረጃ መሰረት ባይገኝም ገና ነው። በተረፈ ግን ላደረገልኝ ነገር ሁሉ በዚሁ በአድማጮችም ስም ማመስገን እፈልጋለሁ። ያለው ጋር ስመጣ ተጽዕኖ ለመፍጠር የሚካሄድበት ርቀት እውነት ነው። በመጀመሪያ ደረጃ ቅድም ያነሳችው ነበር ፍሬዘር፣ ተስፋ አስቆራጭ የሆኑ ነገሮች ስላሉት እንደ ሀገር እንጂ እንደ ግለሰብ መዋጋት አይቻልም። እውነት ለመናገር እንደ ግለሰብ የቱንም ያህል ርቀት ብትሄድ አንድ እጅ አያጨበጨብም እንደሚባለው ነው የሚመጣው። ስለዚህ ህብረት መፍጠር ያስፈልጋል። ህብረት ሲፈጠር ደግሞ ስጋት የሚሆንባቸውና አሁንም ያልታረቅንበት ርዕስ ምንድን ነው ካልከኝ የማይነሳ ርዕስ ግን መነሳት ያለበት sport politics ብዬ ነው የማነሳው። እንዴት ነው እያደራጀን ያለ ነው? እንዴት ነው እየመራን ያለ ነው? እንዴት ነው እያስተዳደርን ያለ ነው? ምን አይነት መዋለ ንዋይ ነው እዛ ቦታ ላይ እየፈሰሰ ያለው? ያ
ተጽዕኖ አለ የለም የሚለው የፖለቲካዊ ተጽዕኖ አለ የለም የሚለው በራሱ
አይደለም። የስፖርት politics በራሱ ምንድን ነው? ውስጥ ለውስጥ የሚሄድ ራሱን የቻለ ፖለቲካ አለው። ስፖርት ራሱን የቻለ ይሄ governmental ያለው ፖለቲካ አይደለም። ልክ ለምሳሌ የስፖርት የስልጣን አያያዝ ስርዓት ምን ይመስላል? ስፖርት ስልጣኑ ላይ ያለው አካል የሚመራው አካል እንዴት ነው ስልጣኑን የሚይዘው? ስልጣኑን ይዞት እንዴት ነው የሚጠቀምበት? ራሱ resource ተሰጥቶት እንዴት ነው የሚጠቀምበት? ፋይናንሱ እንዴት ነው የሚጠቀመው? ቁሳቁሶቹና ከእሱ ጋር ተያያዥነት ያላቸው facility ና equipment የሚባሉ ብዙ ትልልቅ ገንዘብ ነው የሚወጣባቸው ብላችኋል ቅድም። ትልልቅ ስቴዲየሞች ብዙ ብዙ መንገድ መሰራት የሚችልበት፣ ክሊኒክ፣ ትምህርት ቤት መሰራት የሚችልበት ዞሮ እየተሰራ ነው ያለው። እንዴት ነው እነዛን ነገሮች actually ወደ መሬት የምናሳርፋቸው? ጥቃቅን የሚመስሉ ብዙ የገቢ ምንጮችና የዝርፊያ ወይም የኪራይ ሰብሳቢነት ምንጮች አሉት ስፖርት። ስለዚህ ራሱን የቻለ ይሄ governmental የሚመስለውን ፖለቲካ ሳይሆን already ስፖርትና ከስፖርቱ ጋር ግንኙነት ያላቸው በአስተዳደር፣ በአመራር፣ በአጠቃቀም በጣም የተበላሸ ስርዓት አለ። እሱን ስርዓት ማዳን ይጠይቃል። ለዚህ ደግሞ መፍትሄው ከውጭ አይመጣም። ሚዲያም ላይ ተጮሁም ብቻ መፍትሄ ይሆናል ብዬ አላስብም። ተቀራርቦ መነጋገር ያስፈልጋል። የእናት ልጅና እንጀራ ልጅ የለም። ሁሉም አንድ ላይ ነው የተወለደው፣ ሁሉም አንድ ላይ ነው ያደገው፣ አብሮ ነው የሚኖረው። ግን ይሄ መስመሩ ምን ሆኗል?
ጥቂቶች የሚከብሩበት ብዙዎቹ እየተቃጠሉ ከ system ኡ የሚወጡበት ሆኗል። አጠቃላይ መዳኘት ይፈልጋል። አጠቃላይ ማዳን ይፈልጋል። ይሄንን ማዳን ከተቻለ እውነት የተባሉ ነገሮች መቆጣጠሪያ ስርዓት ብቻ ነው የሚበጅላቸው።
እዚህ ላይ ግን ምናልባት አሰልጣኝ መሰረት ፌዴሬሽኑ ይሄ ነገር ደፍሮ ሊገባበት በብዛት አይፈልግም። እንዲያውም በኢትዮጵያ ውስጥ እንደዚህ አይነት ነገር አያነሳም። ከተነሳበት ሊመረመር ነው፣ ብዙ ሊገባ ነው። ውስጣቸው ውስጡ እጃቸው ያለበት አመራሮች ፌዴሬሽን ውስጥ ያሉ ሰዎች ሊመነቃቀሩ ነው። ስለዚህ ደፍሮ አይገባበትም እና ይሄ ነው ትልቁ ፍራቻ። አሁን እኛ ለምሳሌ በእሰይ ስፖርት ይህን ፕሮግራም ያነሳንበት አንተም በቅርቡ ስልጠናም ስትወስድበት ስለነበረና ሀገራችንን ወደ ጥሩ የስፖርት መስክ ለመውሰድና ስፖርት ለሰላም፣ ለልማት፣ ለእድገት እንዲሆን ከታሰበ ከአስተዳደር ጀምሮ ያሉ ነገሮች በሙሉ እየተፈተሹ መሄድ አለባቸው ነው። በጣም በርካታ ፕሮግራሞቻችን ላይ ያስተላለፍናቸው ነገሮች የማይነኩትን ነገር ነው እየነካን የመጣ ነው እና ዛሬም ይሄን ነገር ስናነሳ ከዚሁ አንጻር ነው። ፌዴሬሽኑ ግን ይሄ ነገር ከተነሳ ወደሱ የሚመጡ ብዙ የሚጠቆሙ ጣቶች ስላሉ እንዲነሳም አይፈልግም። ብዙን ጊዜም በዚህ ጉዳይ ላይ መግለጫም አይሰጥም። ምንም ዝም ዝም ነው ያለው። ይሄ በራሱ ያስፈራል።
አዎ፣ ግን ዮኒ ሌላ ምንድን ነው ሚዲያ ላይ ብቻ ያልከው ሚዲያ እኮ ተጽዕኖ ፈጣሪ ነው። አሁን ደግሞ ሬዲዮ በከፈት በ24 ሰዓት ውስጥ ሁሉንም ሚዲያ ብትከፍት፣ ሬዲዮ ብትከፍት ስፖርቱ ምን ያህል ሰፊውን ቦታ ይይዛል። ስለዚህ የስፖርት ጋዜጠኞች ወይም የስፖርት ፕሮግራም አዘጋጆች ኃላፊነት አለባቸው፣ ሀገራዊ ግዴታ አለባቸው። ስፖርት ሲኖር ነው የእነሱም ፕሮግራም የሚኖረው። ሁሌ መቼም የማንቸስተርን እያወሩ አይኖሩም አይደለ? ስለዚህ የሀገር ውስጥ ስፖርት ሲኖር ደግሞ የበለጠ እነሱም እየተበረታቱ ይሄዳሉና ታሪክ ሊሰሩ ይገባል። የሚዲያ ባለሙያዎች ልክ እንደኛ የማይነካ ነገር ነክተው የማይደፈር ነገር ደፍረው ወደ ሕዝብ ማቅረብ ይገባቸዋል። አሁን ይህንን ፕሮግራም ስንት ባለስልጣን ያዳምጠዋል፣ ስንት ማህበረሰቡ ያዳምጠዋል፣ ስንት ስፖርተኛ፣ ስንት ደግሞ የፌዴሬሽን ሰዎች ያዳምጡታል። ስለዚህ በሚዲያው ይህንን ማጋለጥ አለበት፣ ማውጣት አለበት፣ ወደ ውይይት እንዲመጣ ማድረግ አለበት። ለመፍትሄ ያ ወሳኝ ነው የሚል እምነት።
አዎ፣ እንግዲህ ሰዓታችንም እየሄደ ስለሆነ አሰልጣኝ መሰረት በእነዚህ ጉዳዮች አጠቃላይ ቅድም በጀመርከው የመፍትሄውም ሀሳብ ላይ አያይዘ ፌዴሬሽኑም ይህንን በሩን እንዲከፍት ከማሳሰብም አንጻር ያለህን ሀሳብም እንድትሰጠን በዚህ አጋጣሚ።
እውነት ነው። ከፍሬዘር የመጨረሻው ሀሳብ ልነሳና ሚዲያው ያለው power ይታወቃል። እውነት ነው። መጠቀም ያለብንን ያህል አልተጠቀምንም የሚለው ጋር ነው የሚሄደው። መጠቀም ያለብንን ያህል አልተጠቀምንም ማለት ምን ማለት ነው? እኔን ስለሚወቅሰኝና እኔን ስለሚነካኝ የኔን ኃጢአት ስለሚያነሳው ወይ አልሰማውም ወይ ከሱ ጋር ተባብሬ አልሰራም የሚለውን አመለካከት መስበር አለብን። ይጮሃል። አንዳንዴ የአንድ ሰሞን ብቻ ይሆናል ርዕስ። አንዳንድ ጊዜ ደግሞ ምን ይሆናል? ጋዜጠኞቹና እዛ ቦታ ላይ ቁልፍ ጥፋት ያጠፋው ሰው ሰንሰለት በመስራት ያንን ነገር ለማፈን ይሞከራል። ስለዚህ ሚዲያው ያነሳል፣ አድማጭ ኖሮት ያ የተደመጠው ጉዳይ ወደ እቅድ ወደ ተግባር ተቀይሮ ለውጥ እስካልመጣ ድረስ ጩኸቱ ብቻውን ትርጉም የለውም ነው የኔ። መሬት ማረፍ አለበት። አሁን የምንወያየው ነገር እንዴት ነው ወደ መሬት የሚያርፈው አንዱ ነው። መሬት አርፎ ያመጣው ደግሞ ለውጥ ሁለተኛው ነው። አሁን የኛ ስኬት ምንድን ነው? እዚህ ጋር የምንወያየው መሬት ላይ አርፎ ለውጡን ካመጣልን ብቻ ነው። መመዘንም ያለበት ከዛ አንጻር ነው ብዬ ስለማሰብ መሬት ለማሳረፍ ገና ይህን አመለካከት ሀሳብ አልፈልገውም ብሎ የዘጋው አካል አእምሮን መክፈት አለበት። በቃ መቀራረብ መቻል አለብን። ለምንድን ነው ይህን ቅድም ያነሳሁት አሁን የአመራር የአስተዳደር ስርዓታችን የአደረጃጀት ስርዓቱ የግንኙነት ስርዓቱ መከፈት ከሌለበት ምን ያደርጋል ታዲያ? እንደ መንግስትም እንደ ሀገርም ግልጽነት፣ ተጠያቂነት ምናምን እያልን እሴት እኮ ደርድረናል። ግን በተግባሩ ግን ያንን ነገር ማድረግ እንፈራለን። መሰረት ምን ለብሷል የሚለው እስከ body ዋ ድረስ ተገልጣ የምትታይበትን ሁኔታ መፍጠር እንችላለን። በትክክል ምንድነው ችግሩ? ይሄን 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 ንጹህ ነው፣ ይሄ ይሄ ደግሞ ቆሻሻ ነው ተብሎ ተነቅሶበት ለነገ የቤት ስራ ተሰጥቶት መሰረት በድክመቱ ላይ ቢሰራ ከዛስ መስራት ከቻለና ከለወጠ እሰየው፣ ካልለወጠ ደግሞ የህዝብና የትውልድ አደራ ትከሻው ላይ ስላለበት ይህንን የሚመጥን ሰው እንዲሰራ ቦታውን መልቀቅና ያ ሰው ደግሞ የሆነ ነገር የሚያመጣውን progress ማየት evaluate እያደረጉ መሄድ። ከሰው ውጭም አደረጃጀት የለም፣ ከሰው ጋር ነው አብረን የምናወራው። ግን ከግል ጥቅም ጋር የተያያዙ ያደርጉትና ድርጅቱ ብዙ ጊዜ የግለሰቦች መጠቀሚያ ይሆንና ከዛ በኋላ እንትን ይሆናል የ income ገቢ የሚያገኙበት መስመራቸው ስለሆነ ብዙውን እየዘጉብህ ይሄዳሉ። ብዙ ሰው በሩን ቤቱን የማይከፍትበት ምክንያት፣ manual ኡን የማያወጣው፣ የስልጠና ሰነዶቹ የማይወጡት፣ የአመራር ስርዓቶቹ ሰነዶች የማይወጡበት ትልቁ ምክንያት ኃጢአቱን ላለመግለጥ ነው። ትልቁ ይውጣና በዛ ኃጢአት ምክንያት እንደጠፋን እንወቅና ከዛም በኋላ ቅድም እንዳላችሁት እርቁ ኖሮ ሰላሙ ኖሮ ሰውን ከመውቀት ማስተማር ስለሚሻል መጀመሪያ መምከር ማስተማር ነው። መሰረት ይሄን አጥፍተሃል፣ ይሄኛውን ይሄኛውን አስተካከል በሚቀጥለው ተብሎ የሚቀጥለው ትውልድ እኔ በጠፋውና ባጠፋውበት መንገድ እንዳይቀጭ የሚያደርግ ስርዓት መዘርጋት ነው የሚፈልገው። ያን የአደረጃጀት ስርዓቱ የአሰራር ስርዓቱ ሲስተካከል ዶፒንግ አንድ issue ነው። በዶፒንግ ብቻ አይደለም የሚመጡብን፣ በተለያየ አቅጣጫ ነው የሚመጡብን። እሱን ለመመከት ትልቁ ምንድን ነው የሚሆነው? የውስጥን ችግር መጀመሪያ መጨረስ የውስጡም ስለሆነ አዎ፣ ጠቋሚው አትሌቱን ሻጩ ማን ነው?
አስተዳደሩን በራሱ።
እንግሊዝኛ የሚያውቀውና ፈረንሳይኛ ቋንቋ የሚያውቀው ነው ከነዛ ጋር የሚግባባው። የሀገሬ ልጅ የገበሬው ልጅ ደግሞ አይደለም እንግሊዝኛ የሀገሩንም ቋንቋ በቅጡ በትክክል ይናገረዋል። ከአንዱ ብሔር ካደገበት ብሔር ውጭ ብለን ብንል almost የለም። እንኳን አይደለም የውጭውን ለመናገርና ጥቅምና ጉዳቱን ለማወቅ።
እውነት ነው።
ቅድም ያልነው ኬሚካሎች ይታተሙና description አላቸው። ማንም ያነበው የሚለው ቋንቋን የሚያውቅ ነው። ስለዚህ ኢትዮጵያዊ ሰው ደላላ የሆነ ሰው ነው ማለት ነው። ይህን ስራ እየሰራ ነው ያለ። Then unity መፍጠር ያስፈልጋል። Unity ስንፈጥር በትክክል እናውቀዋለን።
እነሱንም ለመከላከል ይቻላል።
አዎ፣ መከላከል ይቻላል። ሁሉንም ስርዓት በቁጥጥር ውስጥ መክተት ይቻላል። ትምህርት ሚኒስቴር እኮ ብዙ ህጻናትን ከ KG ጀምሮ እስከ ፕሮፌሰር ደረጃ ድረስ በ package system ውስጥ ከቶ እያስተማረ ነው። ስፖርትን እኮ እንደዚህ አይነት system ውስጥ ማምጣት ነው። ትቆጣጠረዋለህ፣ ሙሉ profile ኡን ታውቀዋለህ፣ ሙሉ እንቅስቃሴን ታውቀዋለህ። መሰረት መቼ ተወለደ፣ ከየት ተወልዶ እንዴት እያደገ ነው የሚለውን ሰንሰለቱን በሙሉ ታየዋለህ። ስለዚህ እዛ system ውስጥ እስከገባ ድረስ የመሰረት CV ይታወቃል። አትሌት ገሌም CV ይታወቃል። ስልጠና ውስጥ ከገባበት ቀን ጀምሮ ምን ይበላል፣ ምን ይጠጣል፣ የት ያርፋል፣ ምን አይነት ስልጠና ይሰራል፣ በማን ነው ያን ስልጠና የወሰደው፣ ወዴት progress አደረገ፣ ምን አሻሻለ። Surprising performance አይደለም ብዙ ጊዜ መምጣት ያለበት፣ progressive የሆነው ነው። በቅብብሎሽ እያየነው ያሳደግነውን ሰው ነው አትሌት አዎ፣ እየተሻሻለ እየተሻሻለ በየትኛውም በዚህ ዓመት እገሌ ፈነዳ፣ በምንድን ነው ብቃቱ የፈነዳው?
የሰዓቱ እየተጨመረ።
በሆነ ዓመት ጠፋ፣ ለምንድን ነው የጠፋው? መመለስ አለበት ይሄ በሙሉ። ይሄንን ለማድረግ የአስተዳደር ስራ፣ የአመራር ስራ፣ የአደረጃጀት ስራ ብዙ ጊዜ ለ technical ስራው ምቹ ሁኔታ መፍጠር ነው። በጣም የማሰምርበት ለ technical part ኡ ምቹ ሁኔታ እስካልፈጠረለት ድረስ መራን ብለው እንዳያስቡ ስፖርት ላይ ያሉ ሰዎች። Technical part ኡ ደግሞ ከምልመላው ጀምሮ እስከ ውድድሩ ጫፍ ውጤት ድረስ፣ ውድድሩ ከመጣም በኋላ ቅድም እንዳልኩ ሽንትና ደም 10 ዓመት ሙሉ ተቀምጦ ድጋሚ ድጋሚ ስለሚመረመር እስከዛ ድረስ ያ ታሪክ በ package system ውስጥ መምጣት አለበት። ከዛ ሚዲያም ላይ ሲመጣ ሰነዱ እኮ ነው ለህዝብ የሚገለጠው። ማን ነው ቀነኒሳ ሲባል ሙሉ profile ኡን እናወራዋለን ማለት ነው። እጃችን ላይ ያለውን ያንን እጃችን ላይ ያለውን ሰነድ በትክክል package system ውስጥ ስላልከተትን፣ ልጁን የሚያሳደግንበት መንገድ organized ስላልሆነ፣ የአደረጃጀትና የአሰራር ስርዓታችን fail ስላደረገ እኮ ነው ልጆቻችን ከኛ እጅ ወጥተው ከነጮች ጋር ግንኙነት የፈጠሩ።
ልክ ነው።
እኔ feel አድርጌያለሁ እኮ አትሌት ገንዘቤ ዲባባ እገሌ የሚባል የገሌ ሰው የውጭ ሰው እንደዚህ ቢያሰለጥነኝ ይሻላል፣ ብቁ የሆነ አሰልጣኝ እዚህ ኖሮኝ የኔን performance እየመዘገበ የሚያስጨምርልኝና ውጤቴን የሚያመጣ ሰው የለም ብላ ሀሳብ ስትሰጥ feel አድርጌያለሁ። የዛሬ 3 ዓመት 4 ዓመት አካባቢ በጣም ለምን ይሄ ሙያ አቅም ስለሌለው ነው ወይ? ምን አይነት ሰዎች ውስጡ አሉ? በጣም ብዙ ሰው ነው ያለው። ግን ተቀራርቦ መስራት፣ የጋራ ማድረግ፣ ያ ሙያ የጋራችን ነው ብሎ ማሰብ፣ የኔ የሚለውን ቋንቋ ሰብሮ የኛ የሚለው ቋንቋ መምጣት አለበት። በፌዴሬሽንም ይሁን በስፖርት ኮሚሽንም ይሁን ከላይ ከፌዴራሉ ጀምሮ እንዳለ ነው። እኔ አንዱን ፌዴሬሽን ብቻም አላነሳም። እስከ ታች ቀበሌ ድረስ፣ ወረዳ ድረስ፣ መንደር ድረስ ስፖርት የህዝብ ነው ካልን፣ ህዝባዊ የምናደርገው ከሆነ ቀበሌና መንደር ውስጥ ያሉ ህጻናትና ሰዎች ጭምር የኔ ነው ብሎ እንዲቀበሉትና exercise እንዲያደርጉት invest እንዲያደርጉበት ነው የተፈለገው። ይሄ ከሆነ እሳቤው የማውረዱ ስራ እየተሰራ ሰንሰለቱን ጠብቆ ማደግ አለበት። ፍጹም የሚያለቅሱትን ሰዎች የቅሬታ መፍቻ ስርዓት ዘርግተን፣ የተጠያቂነት ስርዓትን ዘርግተን እያንዳንዱን እያዳንን ማምጣት አለብን። ይህን የምናደርግ ከሆነ ዶፒንግ ብቻ አይደለም፣ አመጋገብህ እንደዚህ ነው፣ ይሄንን ተው፣ ይሄን ጨምር፣ በዚህ እረፍት ውሰድ፣ ስልጠና እንደዚህ ውሰድ ብለን በጤነኛው መንገድ ማምጣት እንችላለን ልጆቹ። አለበለዚያ ግን ሁሉ በሚያጭበረብርበት እኛው ሌባ ሆነን ነው ልጆቻችንን ሌባ የምናደርገው።
አዎ፣ እንግዲህ አድማጮቻችን በዛሬው በእሰይ ስፖርት ፕሮግራማችን ያነሳነው የዚህ አበረታች መድኃኒትን ጉዳይ በተመለከተ ነው። አሰልጣኝ መሰረት በጣም ሰፊ ሙያዊ ማብራሪያ ሰጥቶናል። ፕሮግራማችን በሰዓት ምክንያት እዚህ ላይ ይገድበናል። ሳምንት እንግዲህ ያሉንን ፕሮግራሞች አይተን ከአሰልጣኝ መሰረት ጋር በድጋሚ በዚሁ issue ም የአድማጮችንም ሀሳቦችና ጥያቄዎች እንደዚሁም ደግሞ የዚህ የተቋሞችን በተለይ የፌዴሬሽን አካባቢ ከዶፒንግ ጋር በተያያዘ የሚሰሩ ተቋማትንና የጽህፈት ቤቱንም ጭምር ሀሳቦች ይዘን በድጋሚ የምንገናኝበትን ነገር እናመቻቻለን። ስለተከታተላችሁን በጣም እናመሰግናለን። ፍሬ፣ የመጨረሻ ሀሳብ በዚህ ጉዳይ ላይ?
አዎ፣ እንግዲህ በተከታታይ ፕሮግራም ይኖረናል ብዬ አስባለሁኝ። አሰልጣኝ መሰረት እዚህ ድረስ መጥተህ ሀሳብህን ስለገለጽክ፣ በእውነት ለሀገርም ለትውልድም ተቆርቆረህ እዚህ ድረስ መጥተህ ሀሳብህን ስለገለጽክ እጅግ አድርገን እናመሰግናለን። ክቡራትና ክቡራን እሰይ ፕሮግራም አድማጮች፣ በቀጣይ ሳምንት ደግሞ ሌላ ርዕስ ይዘንላችሁ እንመጣለን። እስከዛው ድረስ ደህና ቆዩን።
እንግዲህ አድማጮቻችን፣ የዛሬው ቅዳሜ ፕሮግራማችን በዚህ ተጠናቋል። አሰልጣኝ መሰረት በጣም እናመሰግናለን። እንግዲህ በዚህ ጉዳይ ላይ እዚህ ድረስ መጥተህ ስለአወያየን መልካም ቅዳሜ እንዲሆንላችሁ እንመኛለን። ከአዋሽ ኤፍኤም 90.7 ቀሪ የቅዳሜ ዝግጅቶች ጋራ መልካም ቆይታ ብለናል። መልካም ቅዳሜ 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 ብለናል።